ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸው ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን በእንግሊዝ ሀያላን ክለቦች እንዲሁም በአውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ትናንትና የተደረጉ የአውሮፓ ታላላቅ ሊጎች የመጀመሪያ ሳምንት ጨዋታ በእንግሊዝ ፕሪሚየር ሊግ ፉላም ከሊቨርፑል 2-2 ሲለያዩ ቦርንማውዝ አስቶን ቪላን 2-0 አሸንፈዋል። ሌድስ ከመመራት ተነስቶ ወልቭስን 2-1 ሲያሸንፍ ቶተንሃም 4-1 ሳውዛምፕተንን አሸንፏል። ኒውካስል ዩናይትድ ኖቲንግሃም 2-0 ሲያሸንፍ ኤቨርተን በጆርጂኖ ብቸኛ ግብ 1-0 ማሸነፍ ችሏል። በፈረንሳይ ሊግ 1 ስናይ ስትራስቡርግ በሞናኮ 2-0 ሲሸነፍ ክሌርሞንት በፒኤስጂ በኔይማር እና በሜሲ ሁለት ጎሎችና በአንድ ሀኪሚ ባገባው ጎል 5-0 ማሸነፍ ችሏል። በጀርመን ቡንደስሊጋ ኦግስቡርግ በፍራይቡርግ 4-0 ሲሸነፍ ሞንቸግላድባህ 3-1 በሆፈንሄም፣ ቦቹም 2-1 በማይንዝ፣ ዩኒየን በርሊን 3-1 ሄርታ በርሊን ወልቨርሃምፕተን፣ ወልፍስበርግ 2-2 ከወንደር ብሬመን እንዲሁም ዶርትመንድ ባየር ሊቨርኩሰንን 1-0 ማሸነፍ ችለዋል። አሌክሳንደር ሚትሮቪች በ2021 ከኢልካ ጉንዶጋን በኋላ በሊቨርፑል ጋር በተደረገ ጨዋታ ሁለት ጎሎችን ያስቆጠረ የመጀመሪያ ተጫዋች መሆን ችሏል። ዳርዊን ኑኔዝ በፕሪሚየር ሊጉ በመጀመሪያ ጨዋታ ከሰርጂዮ አጉዌሮ 2011-12 እና ከአልቫሮ ሞራታ 2011 ከ2017-18 በኋላ ከተጠባባቂ ወንበር በመነሳት ጎል ያስቆጠረ እና assist ያደረገ ሶስተኛ ተጫዋች መሆን ችሏል። ቨርጂል ቫንዳይክ ሊቨርፑልን ከተቀላቀለ በኋላ በመጀመሪያ ጊዜ በተጋጣሚው ተጫዋች dribble ተደርጎ እና በአንድ ፕሪሚየር ሊግ ጨዋታ ፍጹም ቅጣት ምት አሰጥቷል። አሌክሳንደር ሚትሮቪች ለሁለቱም ተጠያቂ ሰው አድርጎታል። ሊቨርፑል 51 የፕሪሚየር ሊግ ጨዋታዎችን ፍጹም ቅጣት ምት ሳይሰጥበት የተጓዘ ጉዞ ጨርሷል። ይህም ጉዞ በውድድር ታሪክ ረጅም ጉዞ ነው። ቨርጂል ቫንዳይክ በጥቅምት 2018 ለማንቸስተር ሲቲ ፍጹም ቅጣት ምት ካሰጠ በኋላ ለመጀመሪያ ጊዜ ትናንት ፍጹም ቅጣት ምት አሰጥቷል። ሊቨርፑል በፕሪሚየር ሊጉ በክሎፕ ስር ከመመራት ተነስቶ 115 ነጥቦችን አግኝቷል። 2015 ጀርመናዊ አሰልጣኝ ሊቨርፑልን ከተረከበ በኋላ በሊጉ ከመመራት ተነስቶ ይህንን ያክል ነጥብ ያሳካ ቡድን የለም። ካለም ዊልሰን ከአላን ሼረን 2002 2003 እስከ 2004 5 በመቀጠል በሶስት ተከታታይ የፕሪሚየር ሊግ የውድድር ዘመን በመክፈቻ ጨዋታዎች ጎል ያስቆጠረ ሁለተኛው የኒውካስል ተጫዋች መሆን ችሏል። ሊሳንድሮ እና ማጓየር ከባለፈው ሳምንት ጀምሮ አሰልጣኝ ኤሪክ ቴንሃግ ለዛሬው የኦልድትራፎርድ መክፈቻ ጨዋታ ቋሚ 11 በመምረጥ በመመልመል ጊዜያቸውን ሲያጠፋ እየተመለከተ ነበረ። አሁን ላይ ዲያሮ ለተባለ የመጀመሪያ ተቋም ጋዜጠኛ የሆነውን ግሌመር አገኘው ባለው መረጃ መሰረት ኤሪክ ዛሬ ከብራይተን ሆቭ አልቢዮን ጋር ላለበት የመክፈቻ ጨዋታ በተከላካይ መስመሩ ላይ የሚያሰልፋቸው ተጫዋቾች መርጠው እየጨረሱ ሲገኙ ሊሳንድሮ ማርቲኔዝ እና ሃሪ ማጓየር የመሃል ተከላካይ ምርጫቸው መሆናቸውም ተገልጿል። ራፋኤል ቫራን ሶስተኛ ምርጫ ወይ plan B ተጫዋች ሲሆን ኤሪክ ቴን ሃግ ከማክሰኞ ጀምሮ ባለው የልምምድ መርሃ ግብር ላይ ሊሳንድሮ እና ማጓየርን አጣምሮ በመጫወት ልምምድ እየሰራ ነው ተብሏል። ቢሳካ በቀድሞ ቡድኑ ይፈለጋል። በአሰልጣኝ ኦሌ ጉናር ሶልሻየር ጊዜ ከክሪስታል ፓላስ ወደ ማንቸስተር ዩናይትድ ከተዘዋወረ በኋላ በመከላከሉ ዘርፍ እጅጉን ያስደሰተና የዘር ግንዱ ከዲሞክራቲክ ኮንጎ የሚመዘዘው አሮን ዋን ቢሳካ ባለፈው የውድድር ዘመን በጉዳትና በአቋም መዋዠቅ ምክንያት በቂ የጨዋታ ጊዜ አለማግኘቱ የቅርብ ጊዜ ትውስታዎች ናቸው። አሁን ላይ በቂ የጨዋታ ጊዜ ለማግኘት የሌሎች ክለቦች በር እያማተረ የሚገኝ ቢሳካ የቀድሞ ቡድን ክሪስታል ፓላስ በውሰት ከሚፈልጉ ቡድኖች መካከል ዋነኛ ነው ተብሎ ተነግሮታል ሲል ስካይ ስፖርት ዘግቧል። ምናልባት ቢሳካ የዝውውር መስኮቱ ከመጠናቀቁ በፊት ወደ አዲስ አዳጊ ቡድን የመመለስ እድሉ ከፍተኛ ነው ተብሏል። ክሪስታል ፓላስ አሁንም ቢሆን አሮን ዋን ቢሳካን በውሰት ውል የማስፈረም ፍላጎት አላቸው። በቀጣይ ዩናይትድ ውሳኔ ይጠብቃል። ቢሳካ የአሰልጣኝ ኤሪክ ቴንሃግ ምርጫ አይደለም። ይህንን ተጫዋችም ቢሆን ያውቀዋል። እናም አሮን ዋን ቢሳካ አሁንም ቢሆን ዩናይትድን የመልቀቅ እድል እንዳለው ተነግሯል።
ድርድሩ አሁንም ቀጥለዋል። ዩናይትዶች ቤንጃሚን ሴስኮ ለማስፈረም ድርድር ማድረጋቸውን ቀጥለዋል። ምንም እንኳን በዚህ የዝውውር መስኮት ተጫዋቹን ማስፈረም ከባድ ቢሆንም የዩናይትድ ሰዎች ተጫዋቹን ለማስፈረም በሚያደርጉት እንቅስቃሴ አጠናክረው ቀጥለዋል። ክርስቲያኖ ሮናልዶ በኦልድትራፎርድ ከብራይተን ጋር በሚያደርገው ጨዋታ ሊሰለፍ ይችላል ተብሏል። ወደ ካሪንግተን የወጡ ምንጮች እንደሚያመላክቱት ከሆነ ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ በልምምድ ወቅት ጠንክሮ እየሰራ መሆኑ ተነግሯል። ተጨማሪ ሮናልዶ ለብራይተኑ ጨዋታ ዝግጁ እንደሆነ ለኤሪክ ቴንሃግ ነግሮታል። እናም ኤሪክ ቴንሃግ ካመኑ በዛሬው ጨዋታ ላይ የሚያሰልፈው ይሆናልም ተብሏል። ኤሪክ ባይሊ ዩናይትድን ለቆ ሴቪያን ለመቀላቀል ተዘጋጅቷል። ባይሊ የኤሪክ ቴንሃግ እቅድ ውስጥ እንደሌለ አስቀድሞ በቻናሉ ያሳወቀ መሆኑና አሁን ላይ ተጫዋቹ ክለቡን ለመልቀቅ ተዘጋጅቷል። ባይሊ ከሲቪያ የቀረበለትን የዝውውር ጥያቄ አለ። እናም ተጫዋቹ ይህንን ዝውውር መቀበልና ወደ ላሊጋው መመለስ ይፈልጋል ተብሏል። የስፖርቲንግ ሊዝበን ዋና አሰልጣኝ ሩበን አሞሪም ስለ ሮናልዶ ይናገራል። ክርስቲያኖ ሮናልዶ የማንቸስተር ዩናይትድ ተጫዋች ነው እና እኔ እሱ ክለባችንን ይቀላቀላል አይቀላቀልም የሚለውን ነገር ለመለየት አይደለም እዚህ ያለሁት። በመሆኑም ክርስቲያኖ ሮናልዶ ማንቸስተር ዩናይትድ ቁልፍ ተጫዋች ነው እና በዚህ ቡድን ውስጥ የእግር ኳስ ሕይወቱን ከአዲሱ አሰልጣኝ ጋር የሚቀጥል ይመስለኛል ይላል። ቼልሲ ዴምቤሌን ለማስፈረም ፈልጎ ባርሴሎናዎች ኮንትራቱን አራዝመውበታል። ቼልሲ ራፊናና ጁልስ ኩንዴን ለማስፈረም ፈልጎ ባርሴሎናዎች የተጫዋቹን ዝውውር ቀድሞ አጠናቀዋል። ክርስቲያኖ ሮናልዶ ጥሩ ተጫዋች እናም ጥሩ ስብዕና ያለው ፕሮፌሽናል ተጫዋች ነው። ሮናልዶ አሁን ላይ በሚዲያችን የውሸት ዜና ርዕስ ሆኗል እና የሚዲያዎች የውሸት ዜና ርዕስ ጉዳይ መሆኑ ምን እንደሚመስል አውቃለሁ። ነገር ግን እሱ ለዚህ ነገሮች ትኩረት ሳይሰጥ ጥሩ ስራዎችን ለክለቡ ማንቸስተር ዩናይትድ እየሰራ ነው እና በሙሉ የውድድር ዘመን አብሮን ጨዋታችንን እንደሚፋለም ተስፋ አደርጋለሁ ይላል። የማንቸስተር ዩናይትድ የአጥቂ አማካኝ ብሩኖ ፈርናንዴስ ከዛሬው ተጋጣሚው ብራይተን ጋር ያለው ቁጥራዊ መረጃ 5 ጨዋታ 4 ጎል 2 assist። ዛሬ ከክርስቲያን ኤሪክሰን ጋር በሚኖረው ጥምረት ይጠበቃል። የአርቢ ላይፕዚግ ዳይሬክተር እና የሬድቡል ቡድን መሪ ኦሊቨር ሚትሮቫል ዛሬ ከቤንጃሚን ሴስኮ ወኪል ጋር ተገናኝቶ ስለ ተጫዋቹ የዝውውር ሁኔታ እንደሚወያይ ይጠበቃል። የማንቸስተር ዩናይትድ የግራ መስመር ተከላካይ ተስፈኛው አልቫሮ ፈርናንዴዝ ዛሬ ለፕሪስቶን ኖርዝ ባደረገው ጨዋታ 25ኛ ደቂቃ ላይ የተጫወተ ሲሆን ጨዋታውም 0-0 በሆነ አቻ ውጤት ተለያይተዋል። አልቫሮ ፈርናንዴዝ በጨዋታ ላይ ጥሩ የተንቀሳቀሰ ሲሆን የፕሪስቶን ኖርዝ አንድ የግራ መስመር ተከላካይ ክፍልም በአስገራሚ ቴክኒኮች አጠናክሮ ይዟል። ነገር ግን ብዙ መሻሻል ያለባቸው ስህተቶች በጨዋታው ላይ አስመልክቷል። አልቫሮ ፈርናንዴዝ በጨዋታው ያሳየው እንቅስቃሴም 7 10ኛ rating ተሰጥቶታል። ሚኬል አርቴታ ከአርሰናል ጋር ከ98 ጨዋታዎች በኋላ 50 የሊግ ጨዋታዎችን በማሸነፍ ሁለተኛ ፈጣን አሰልጣኝ ሆነዋል። ከአርሴን ቬንገር 94ኛ ጨዋታ ቀጥሎ። ሚኬል አርቴታ አርሰናል ተጨማሪ ፊርማዎችን ለማጠናቀቅ እንደሚሞክር አረጋግጧል። እና እንሞክራለን ይላል። ያቀድናቸውን ጥቂት ነገሮች አለው። በሚቀጥለው ሳምንት ውስጥ እንሞክራለን። ሳሊባ እሱን እንደ ጥሩ ነው አየዋለሁ ሲል ተናግሯል። በአፍሪካ ሀገራት ሻምፒዮን ውድድር የመጀመሪያ ዙር ማጣሪያ ሩዋንዳን የሚገጥም የኢትዮጵያ ብሔራዊ ቡድን ለሚያደርገው ዝግጅት አሰልጣኝ ውበቱ አባተ ለ23 ተጫዋቾች ጥሪ አድርጎላቸዋል። ሪያል ማድሪድ ባሳለፈው የውድድር ዓመት በሁሉም ውድድሮች 119 ጎሎችን ያስቆጠረ ሲሆን 108ቱን ጎሎች ከቤንዜማ ጋር ባደረጋቸው 46 ጨዋታዎች የተቆጠሩ ናቸው። ሪያል ማድሪድ ቤንዜማ በተሰለፈባቸው ጨዋታዎች ላይ አምስት ጨዋታዎችን አሸንፎ ሁለት አቻ ወጥቶ በሶስት ጨዋታዎች ሽንፈት አስተናግደዋል። ቡድኑ ከእነዚህ 10 ጨዋታዎች በአራቱ ጎል ማስቆጠር አልቻለም። ሪያል ማድሪድ ከቤንዜማ ጋር በአንድ ጨዋታ በአማካኝ 2.34 ጎሎች ሲያስቆጠር ያለሱ ደግሞ 1.1 ጎል አስቆጥሯል። ቶሬራ የጋላታሳራይ ተጫዋች መሆኑ ተረጋገጠ። ሉካስ ቶሬራ ኮንትራቱ ትናንት ምሽት ላይ በኢስታንቡል የተፈራረመ ሲሆን እስከ 2025 የሚያቆየውን ውል ነው ከጋላታሳራይ ጋር መፈራረም የቻለው። ጋላታሳራይ ለዝውውሩ ከ6 እስከ 7 ሚሊዮን የሚጠጋ ፓውንድ ነው የከፈለው ተብሏል። መሐመድ ሳላህ በፕሪሚየር ሊጉ ለሊቨርፑል 119ኛ ጎሉን ማስቆጠር ችሏል። በዚህም በክለቡ ታሪክ ሶስተኛ ከፍተኛ ግብ አስቆጣሪ መሆን ችሏል። አንደኛ ሮቢ ፎለር 128 ጎል፣ ሁለተኛ ስቲቨን ጀራርድ 120 ጎል፣ መሐመድ ሳላህ 119፣ ማይክል ኦውን 118 ሪከርዱን እንደሚሰበርም ይጠበቃል። ኢትዮጵያ ከዓለም ሁለተኛ ላይ ትገኛለች። ከአፍሪካ አንደኛ መሆኗን አረጋግጣለች። ከ20 ዓመት በታች የሩጫ ውድድር ኢትዮጵያ ሁለት ወርቆችን በማሳካት ስድስት ወርቅ ከጃማይካ በሶስት ነሐስ ተበልጣ አንድ ነሐስ አግኝታ በአምስት አምስት ብር እኩል ሆነው በስድስት ስድስት ወርቅ እኩል ሆነው አንድና ሁለት ይከተላሉ። ሶስተኛ ላይ ዩናይትድ ስቴትስ በአምስት ወርቅ፣ አራት ብርና አራት ነሐስ፣ እንዲሁም የአፍሪካ ተቀናቃኟ ኬንያ ሶስት ወርቅ፣ ሶስት ብርና አራት ነሐስ በማግኘት ከአንድ እስከ አምስት ያሉት ደረጃውን ይዘዋል። Legend ኢያን ራይት ስለ ጄሱስ ይናገራል። እሱ በጣም ጥሩ ተጫዋች ነው። እናም አርሰናል የሚያስፈልገው ነገር ነው። ከሳጥን ውጭም ሆነ ሳጥን ውስጥ መግባት የሚችል ሰው ነው። ያለማቋረጥ ችግር አስከትሏል። ከፓላስ ጋር በነበረው ጨዋታ ጎል ያስቆጥርልናል። ማየት እችላላችሁ። እሱ በቡድን ውስጥ ትልቅ ተጽዕኖ ፈጣሪ ነው ይላል። በውስጥ መስመር በአንድ የአርሰናል ደጋፊ ስለተጠየቀው ስለ ብራዚላዊ አንድሬ ሳንቶስ ለማስተዋወቅ ያክል፣ አንድሬ ሳንቶስ የተረሳ የግራ መስመር ተከላካይ በአርሰናል ቤት ተጫውቶ ካለፉ ብራዚላውያን ተጫዋች አንዱ ነው። በተለይም ጎል ካገባ በኋላ ደስታውን በዳንስ በሚገልጽ መንገድ ይታወቃ ነበረ። አንድሬ ሳንቶስ በ2011 ላይ ነበር ከፌነርባቼ ወደ አርሰናል ተዘዋውሮ ለ2 ዓመት በአርሰናል መቆየት ችሏል። በአርሰናል በቆየባቸው 2 ዓመታት 23 ጨዋታዎች አድርጎ ሁለት ግቦችን አስቆጥሯል። በተለይም በስታምፎርድ ብሪጅ ቼልሲን 5-3 ባሸነፈበት ጨዋታ ጎል ማስቆጠር ችሎ ነበረ። ምንም እንኳን በአርሰናል ቤት ብዙ የሚነገርለት ታሪክ ባይኖረውም በቬንገር ስር ካለፉ ብራዚላውያን አንዱ መሆን ችሎ ነበረ። ሳሊባ የወደፊቱ ማልዲኒ እየተባለ ይገኛል። አጋናችሁ እንዳትሉ እንጂ ወርቅ የሆነ ልጅ ነው። ከማርሴይም በውሰት የመለመለው ወኔው፣ ለክለቡ ፍቅር ያለውና የአጨዋወት ዘይቤ ልዩ ተስፋና ያለው ልጅ ነው መሆኑን ያሳያል። በማርሴይ ቤት አስደናቂ ጊዜ አሳልፈዋል። አሁን ደግሞ ከአርሰናል ጋር ባሳየው ድንቅ ብቃት አማካኝነት ታዳጊው ማልዲኒ የሚባል ቅጽል ስም ወጥቶለታል እየተባለ ይገኛል። ኒኪታ ከእሱና ከሳካ ማን የበለጠ ፍጥነት እንዳለው ሲጠየቅ ይሄ ምንም ጥርጥር የለውም፣ በምንጫወትበት አብዛኞቹ ቦታዎች ላይ እኔ የተሻልኩ ነኝ ይላል። እሱ በዚህ ላይስማማ ይችላል። ማን የተሻለ እንደሆነ እናያለን ብለዋል። በአፍሪካ ሀገራት ሻምፒዮንሺፕ ውድድር የመጀመሪያ ዙር የመጨረሻ ዙር የማጣሪያ ሩዋንዳ በሚገጥም የኢትዮጵያ ብሔራዊ ቡድን ለሚያደርገው ዝግጅት አሰልጣኝ ውበቱ አባተ 23 ጨዋታዎች ለ23 ተጫዋቾች ጥሪ አደረጉ። በአልጄሪያ አስተናጋጅነት በሚካሄደው ቻን ውድድር ማጣሪያ ላይ እየተሳተፈ የሚገኘው የኢትዮጵያ ብሔራዊ ቡድን ከሳምንት በፊት ቅድመ ማጣሪያውን ከደቡብ ሱዳን ብሔራዊ ቡድን ጋር አድርጎ በድምር 5-0 ድል ወደ መጨረሻ ዙር ማለፍ የሚታወስ ሲሆን ወደ ቻን ውድድር ለማለፍ ከሩዋንዳ አቻው ጋር በነሐሴ ወር መጨረሻ የደርሶ መልስ ጨዋታውን ያከናውናል። ለዚህም ዝግጅት እንዲረዳው አሰልጣኝ ውበቱ አባተ ለ23 ተጫዋቾች ጥሪ ሲያደርጉ ከደቡብ ሱዳን ጨዋታ ስብስባቸው ለውጥ አላደረጉም። ለተጫዋቾቹ ቅድመ ዝግጅት ለማካሄድ ከታች ስማቸው የተዘረዘሩ ተጫዋቾች ነሐሴ 4 ቀን 2014 ዓ.ም ካዛንቺስ በሚገኘው ጁፒተር ሆቴል በመገኘት ሪፖርት እንደሚያደርጉ የተገለጸ ሲሆን የተመረጡ ተጫዋቾችም እነዚህ ይመስላሉ። ግብ ጠባቂ ላይ ፋሲል ገብረ ሚካኤል፣ በረከት አማረና አላዛር ማርቆስ ይገኙበታል። በተከላካይ ሱሌማን ሐሚድ፣ ሄኖክ አዱኛ፣ ጊት ጋትኩ፣ ያሬድ ባያ፣ ሚሊዮን ሰለሞን፣ ምኞት ደበበ፣ ረመዳን የሱፍ፣ አስራት ቱንጆ ተመርጠዋል። በአማካኝ ስፍራ ላይ አማኑኤል ዮሐንስ፣ ከቶች ፓኖም፣ ከናን ማርከና፣ ሱራፌል ዳኛቸው፣ በዛብህ መለዮና መስዑድ መሐመድ ይገኙበታል። ቸርነት ጉግሳ፣ አማኑኤል ገብረ ሚካኤል፣ ዳዋው ቴሳ፣ ብሩክ በየነ፣ ይገዙ ቦጋለ፣ በረከት ደስታ በአጥቂ በኩል ተጠርተዋል ተብሏል። ብዙ ሪፖርቶች እየጠቆሙ እንደሚገኙት ከሆነ ቤንጃሚን ሴስኮ በሚቀጥለው ሳምንት ቀጣይ ክለቡን ሲወሰን ዩናይትድን የሚመርጥ ከሆነ ለሱ ጆን መርቶንግ አርቢ ሳልዝበርጎች ከሚጠይቁት የ45 ሚሊዮን ፓውንድ ዋጋ ጋር ተቀራራቢ የሆነ ከ41.8 ሚሊዮን ፓውንድ ይፋ ጥያቄ ያቀርባሉ ተብሏል። በተለይም በዩናይትድ ቤት የሮናልዶ ቆይታ አጠራጣሪ መሆኑና የአንቶኒዮ ማርሻል መጎዳት መርቶንግን ቤንጃሚንን ለማግኘት እስከ መጨረሻው እንዲሄዱ ያስገድዳቸዋል። ቤንጃሚን ሴስኮ አሁን ላይ 19 ዓመቱ ላይ ሲገኝ እስካሁን ለክለቡና ለሀገሩ 111 ጨዋታዎችን ማከናወን የቻለ ሲሆን 47 ጎል አስቆጥሮ 15 assist አሁን እስካለበት ድረስ ማድረግ ችሏል። ምርጫው ዩናይትድ ከሆነ ዩናይትድ በእርግጠኝነት ለሱ ይፋ ጥያቄ ያቀርባል። ለዚህም ዝውውር እንደ ማርቲኔዝ ዝውውር ሁሉ ቁልፍ ነገር የቤንጃሚን ሴስኮ ምርጫ ነውም ተብሏል። ዋዛ እንዲህ ሲል አስተያየቱን ሰጥቷል። እኔ በካሪንግተን ዩናይትድ የ pre-season ዝግጅቱን በሚጀምርበት ወቅት ተገኝቼ ነበረ። እናም ከጥቂት ተጫዋቾች እና ከስቲቭ ማክላረን ጋር ከተነጋገርኩ በኋላ ኤሪክ ቴንሃግ በክለቡ ውስጥ ያለውን የዕለት ተዕለት ሁኔታ ለመለወጥ እየሞከረ እንደሆነ ተረድቻለሁ። ይህ ችግር አዎንታዊ ነገር ነው ለሁሉም፣ በተለይም ተጫዋቹ ከራግኒክ አሰልጣኝ በነበረበት ጊዜ የነበራቸውን አለመግባባትና ቅራኔ በመመልከት ቴንሃግ ነገሮችን ያስተካክላል ብዬ አምናለሁ ይላል። እንዲሁም ዋንዛ ስለ ክርስቲያኖ ሮናልዶ ይህንን ብሏል። እኔ የዩናይትድ ክርስቲያኖን መልቀቅ ያለበት ይመስለኛል። ነገር ግን ይህ ማለት ሮናልዶ በቴንሃግ ውስጥ መጫወት አይችልም ማለት አይደለም። በማንኛውም ቡድን ውስጥ ካሉ መጫወት ይችላል። ሮኒ ሁሌም ጎሎችን ያስቆጥራል ይላል። በእኔ የግል እይታ ዩናይትድ አሁን ላይ ለሻምፒዮንነት ለመፎካከር ዝግጁ አይደለም። ስለዚህ ዓላማው በሚቀጥሉት 3 እና 4 ዓመታት ሊጉን የማሸነፍ ቡድኑን መገንባት ነው። እናም ቅድመ ማውጣት አለበት። ለነዚህ ክርስቲያኖ ሮናልዶ ክለቡን መልቀቅ እንደሚፈልግ የሚነግሩ ዘገባዎች እውነት ከሆኑ ዩናይትዶች እሱን እንዲለቁ መፍቀድ አለበት። በመቀጠልም የ9 ቁጥር አጥቂ ማምጣት ነው። ይህም አጥቂ በሚቀጥሉት 3 እና 4 ዓመታት በዩናይትድ የሚቆይና በቡድኑ ግንባታ ላይ በእጅጉ የሚጠቅም መሆን አለበት ይላል። የጉንዶዚ ባህሪ አርቴታ ልክ ይሁን ወይም ማቴዮ ጉንዶዚ ከማርሴይ አሰልጣኝ ኢጎር ቱዶር ጋር ተጣልተው እንደነበር ተዘግበዋል። እንደ ቀድሞ የመድፈኛው አማካኝ ባለፈው ሳምንት ክለቡን ማርሴይ ኢጎር ቱዶር ጋር ግጭት ውስጥ ገብቷል። ተጫዋቹም ግጭት በኋላ እቃውን በመሰብሰብ ሻወር ወስዶ እንደወጣና ሁለተኛ አጋማሽ ላይ እንዳልታየ ተገልጿል። የማርሴይ ፕሬዝዳንትም እንደዚህ አይነት ነገር ተቀባይነት እንደሌለው ቀድሞ ሲናገር ቆይቷልም ተብሏል። ማርኮስ አሎንሶ ወደ ባርሳ የሚያደርገውን ዝውውር የጊዜ ጉዳይ ብቻ ነው። ቶማስ ቱሄል ተጫዋቹን ክለቡን ለቆ ወደ ካታሎን መዘዋወር እንደሚፈልግም ተናግረዋል። ቶማስ ቱሄል በቸልሲ ማንም ቢሆን 9 ቁጥርን እንደማይፈልገው ተናግረዋል። ማንም ሊነካው አይፈልግም ይላል፣ የተረገመ ነው ሲሉም ተናግረዋል። ኤድዋርድ ሜንዲ በፕሪሚየር ሊጉ 47% የሚሆነውን clean sheet ማስመዝገብ ችለዋል። 31 ከ66ቱ ቢያንስ 50 ጨዋታ ካከናወነ ግብ ጠባቂያቸው በኤንደርሰን 50% ብቻ ይበለጣል። ቼልሲ ለ20ኛው ጊዜ ፕሪሚየር ሊግ የመክፈቻ ጨዋታ ማሸነፍ ችለዋል። ይህም ከማንቸስተር ዩናይትድ ጋር እኩል እንዲሆኑ ያደርጋቸዋል። ማንቸስተር ዩናይትድ ዛሬ የሚያሸንፍ ከሆነ ወደ 21 የሚያሳድገውም ይሆናል ተብሏል። አርጀንቲናዊ ታዳጊ አሌሃንድሮ ጋርናቾ ይህ የማንቸስተር ተጫዋች በውሰት ለማስፈረም ከእንግሊዝ፣ ጀርመን፣ ስፔን፣ ጣሊያንና ስኮትላንድ ከሚገኙ ከ20 ክለቦች በላይ ፍላጎት አሳይተዋል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እንዲመስሉ ነበር። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱ መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።